ዛሬ የሚያስፈልገን ጥሬ እቃዎች ለሰላድ ለመስራት እዚህ ጋር ካዝሚር ወይም ፉላ ይባላል። ለዛሬ የሚያስፈልጉ ጥሬ እቃዎች ናቸው እነዚህ። ዛሬ የምሰራው ሰላድ ነው። ለመክሰስ የሚሆን ሰላድ፣ ያው በቤታችን ቀለል ያለ ነገር ለመመገብ ያክል ነው። ይሄ የፈረንጅ ሰላጣ ነው። ይሄ ሰላጣ ነው። ሰላድ አለ። የውጭ ሰላዶች ናቸው። ሀገራችን ውስጥ ያለ ነው፣ ከውጭ መጥቶ አይደለም። ግን ያው የፈረንጅ ሰላጣ ስለሚባል ብቻ ነው እንጂ ሀገራችን ውስጥ ያለ ነገር ነው። ይሄ ደግሞ እንደምታዩት ካሮት ነው። ይሄ አቮካዶ ነው። እነዚህ ደግሞ ቲማቲም፣ ካዝሚር፣ ፉላ። እዚህ ጋር ካዝሚር የሚለው ካዝሚርም ፉላም የራሱ ስም ነው። ሁለቱም አንድ አይነት ስም ነው ያለው። ካዝሚር የሚል አለ፣ ፉላ የሚል አለ። እነዚህ ፉላ፣ tomato፣ እዚህ ጋር ደግሞ የሰላጣ ሽንኩርት አለ። እዚህ ጋር ሎሚ አለ። እዚህ ጋር ቃሪያ አለ። እዚህ ጋር ደግሞ ነጭ ሽንኩርት ሁለት ልቃጭ አለን። እዚህ ጋር ጨው አለ። እዚህ ጋር ደግሞ ቁንዶ በርበሬ አለን ማለት ነው። እዚህ ጋር ደግሞ ዘይት አለን። ስለዚህ እነዚህ አሁን ምርጥ የቤተሰብ ሰላድ እንመገባለን ማለት ነው። ወደ ስራው ደግሞ እንሄዳለን። ስራውን ደግሞ እናያለን ማለት ነው። ውድ የርሆቦት ኪችን ተከታታዮቻችን እናመሰግናለን። ይሄ ታጥቦ፣ ይሄ ያው እንደምታውቅ ቅድም አሳይቻችኋለሁ። ታጥቦ የተዘጋጀው ሰላዱ ነው ማለት ነው። ይሄ ራሱ ሰላዱ። አሁን ደግሞ ከትፋለሁ። ስከትፍ ታያላችሁ ማለት ነው። የተዘጋጀ ለሰላድ ነው። ቅድም ያያችሁት ነው ማለት ነው። የታጠበ ደረቅ ተደርጎ የተቀመጠ ማለት ነው። እርጥቡን ወዲያው አጥባችሁ ወዲያው አይደረግም። በመሻፊያ ወይም በደበላ ጨርቅ ማድረቅ ያስፈልጋል። ሰላድ ላይ ካጠብን በኋላ ማለት ነው። ውሃ ሊኖረው አይገባም። አያችሁ፣ ደረቅ ደረቅ እንዳለ ይሄ በቃ እንሰራዋለን። ከውስጡ ፍሬ ያለው እንደዚህ ማውጣት ትችላላችሁ ፍሬውን። ይህም ታጥቦ የተዘጋጀ ስለሆነ ነው። እሺ። ይሄ ፍሬው ነው። እንደዚህ የምታዩት ይሄም ፍሬ ነው። አራቱ ፍሬ ነው ማለት ነው። እንግዲህ ፍሬ ስላለው ነው፣ ውስጡ ፍሬ ስላለ ነው። እችን ፍሬዋን ደግሞ እዚህ እናደርግና እናወጣታለን ማለት ነው። ፍሬዋን፣ ከውስጥ ያለችውን ፍሬ። በጣም ቆንጆ ነገር ነው። ብታዩትና ብትበሉት ካዝሚር በጣም አሪፍ ነው። ሀገራችን ላይ ያለ ነው እና ይሄ አሁን እንደምታዩት እንዲሁም ዘይቱን እንደሚበላ እንደ ዘይቱና እንዲሁም መብላት ይቻላል። እንደዚሁ ግምጥ ማድረግ ትችላላችሁ። ግን እኔ ያው ነገሮችን በተለያየ ነገር መስራት ጥሩ ነው ከማለት አንጻር ነው እንጂ በጣም የሚጣፍጥ፣ እጅ የሚያስቆረጥም እንደሆነ ነው የምነግራችሁ። ይሄ እንደምታዩት አቮካዶ መቼም ማንም የማያውቅ ሰው የለም። መላጥ ትችላላችሁ። አቮካዶን ይሄም የታጠበ ደርቆ የተቀመጠ ነው ማለት ነው። ውሃ ሊነካው አይገባም። ከጨረስን በኋላ በጨርቅ ድርቅ ማድረግ እንችላለን። በንጹህ ጨርቅ ወይም ደግሞ ማጠንፈፊያ ቦታ ላይ ማስቀመጥ እንችላለን ማለት ነው። እችን አቮካዶዋን እንደዚህ አድርጋችሁ መላጥ። አቮካዶ እንደዚህ አረንጓዴ ከሆነ ቆንጆ ነው ማለት ነው። አረንጓዴ ካልሆነ ግን ይሄ ያው እንደምታዩት አቮካዶ ነው። ያው መክተፊያው ቲማቲም የተከተፈበት ያው ሰላጣ ስለሆነ ሌላ ነገር አልተከተፈበትም። ለዚህ ነው የሰላጣውንም ሽንኩርት እየከተፍኩበት ያለሁት ማለት ነው። ጥያቄ እንዳይፈጥርባችሁ። ያው ቲማቲም ነው የከተፍኩበት፣ ሰላዱ ነው የከተፍኩበት፣ ሌላ ነገር አልተከተፈበትም ማለት ነው። ይሄን ይመስላል። ይሄ አሁን ለእናንተ እንትን እንዲላችሁ ነው። ቁንዶ በርበሬ፣ ነጭ ሽንኩርት እና ጨው፣ ዘይት አድርጌ ነው አሁን እንደዚህ ሎሚ፣ እነዚህን ነው የምመታቸው። የሰላድ ሶስ አድርጌ ነው። እናንተ የፈለጋችሁትን መጠቀም ትችላላችሁ። እኔ ግን ያው በቤት የምጠቀማትን ይሄንን ላሳያችሁ በማለት ብቻ ነው።
ምን ምንድን ነው ያለው?
ቁንዶ በርበሬ፣ ጨው፣ ዘይት፣ ሎሚና ነጭ ሽንኩርት ሁለት ፍልቃጭ።
ሽንኩርቱን ፈጭተሽው?
አዎ፣ ተፈጭቷል። የተፈጨ ነው። ሎሚውን ጨመኩት። ከዛ ዘይት ትንሽ አረኩኝ። ቁንዶ በርበሬ ያለው፣ ጨው አለው። በጣም ነው የሚጣፍጠው። እኔ እስከምቀምሰው ቸኩያለሁ። ምራቄን እየዋጥኩ ነው ብታው።
አሁን ይሄ ቅድም እንዳያችሁት ካዝሚር ላይ ያልኳችሁና አቮካዶ፣ የፈረንጅ ሰላዳ ያልኳችሁ፣ እንደገና ደግሞ ካሮት፣ ቃሪያ፣ ነጭ ሽንኩርት እነዚህ ተቀላቅለው ነው። የሰላጣ ሽንኩርት አለው፣ ቁንዶ በርበሬ፣ ዘይት፣ ሎሚ፣ ነጭ ሽንኩርት አንድ ላይ አርጌ ነው ያረኩት። አሁን ይሄን ሌላም የሰላዳ መባያዎችን መጠቀም ትችላላችሁ። እኔ ግን በቤቴ የተጠቀምኩትን ነው አሁን የማረገው ያለሁት ማለት ነው። ትንሿን እውቀት ለማካፈል እንጂ ሌላ ነገር አይደለም። እንግዲህ ከወደዳችሁት like፣ share አድርጉኝ፣ ስለ subscribe አድርጉ። አመሰግናለሁ ስለሰማችሁኝ። ተባረኩ። እንግዲህ እንዴት እንደሚያምር እያያችሁት ነው። እኔ መቼም አሁን ያው ለቤተሰቦቼ እንግዲህ እየአወጣሁላቸው ነው። እና ቀማሿ ልጄ ናት። እስቲ እንግዲህ ልጄ ደግሞ ቀምሳ የምትለውን እንሰማለን። ለምን ልጅ አይደብቅም፣ ያለውን ችግር ይናገራል። እስኪ እመቤቴ ቅመሽውና የጎደለውን ነገር ትነግሪኛለች ማለት ነው።
በጣም ይጣፍጣል።
ቆንጆ ነው። Okay፣ አመሰግናለሁ።
በጣም ይጣፍጣል። ልድገመው እስኪ። Wow! ይህን ቪዲዮ ከወደዳችሁት like፣ share፣ subscribe አድርጉ። ሮቦት ኪችንን ስለተከታተላችሁት እናመሰግናለን።
ቪዲዮውን ከወደዳችሁት like፣ share እና subscribe አድርጉት።